እንደምን አላችሁ ተመልካቾቻችን፣ ይህ በ iOB.com ተዘጋጅቶ የቀረበ የ C# programming መማሪያ ነው። ስሜ ዮሴፍ አዱኛ ካሳዬ እባላለሁ። በዚህ ትምህርት C# overview እናያለን። ይሄ የመጀመሪያው chapter ኣችን ነው። C# ለምንድን ነው የምንማረው የሚለውን ከማየታችን በፊት C# programming language ነው። Programming language ማለት ምን ማለት ነው? ፕሮግራም ማለት ምን ማለት ነው የሚለውን define አደርግላችኋለሁ። ፕሮግራም ማለት set of instruction ይባላል። Set of instruction ማለት ይህ ማለት ምን ማለት ነው? የትእዛዞች ጥርቅም ማለት ነው። ለምሳሌ እንበልና አንድን ሰው ከዚህ ቦታ ሄደህ እዚህ ቦታ ያለ እቃ አምጣልኝ ብንለው ይህ ሰውዬ እዚህ ቦታ መጀመሪያ ይሄዳል። ከዛ በኋላ እቃውን ተሸክሞ ተመልሶ ይመጣልናል ማለት ነው። ይሄ ትእዛዝ ነው። ልክ ለኮምፒውተሩም እንዲህ አይነት ትእዛዝ ስንሰጠው፣ ለምሳሌ ኮምፒውተሩን start አድርግ ብንለው፣ ኮምፒውተሩን start አድርጎ ከዛ በኋላ የምንፈልገውን ፕሮግራም ክፈት ስንለው የምንፈልገውን ፕሮግራም ከፍቶልን፣ document ላይ የምንፈልገውን document ጻፍ ብለነው save አድርግ ስንለው የሚሰራልን ከሆነ የ set of instruction ይባላል። እንዲህ አይነት ሶፍትዌሮች ሲሰሩ የሚጠቀሙት በ programming language ነው ማለት ነው። Programming language ተጠቅመው ፕሮግራሚንግ ሶፍትዌሮቹ ይሰራሉ ማለት ነው። እና programming የሚባለው እንግዲህ ይሄ ነው ማለት ነው። Programming ማለት define ስታደርጉት set of instruction ማለት ነው። Set of instruction set አንድን ነገር እንዲሰሩ ትዕዛዝ የምንሰጥበት instruction ማለት ነው። ይሄ programming እየተባለ ይጠራል ማለት ነው። Programming language ኦች እጅግ በጣም ብዙ ናቸው። በአሁኑ ሰዓት ከ100 ከ200 በላይ ደርሰዋል። በተለያየ platform develop ይደረጋሉ። ለምሳሌ አንዳንዱ ለሞባይል የሚሰሩ ፕሮግራሞች አሉ። Mobile application ኦችን develop ለማድረግ የምንጠቀምባቸው። አንዳንዶቹ ደግሞ ኮምፒውተራችን ላይ ጭነን ያን የተጫነ ፕሮግራም እንድንጠቀምበት የሚያደርገን ደግሞ Windows application develop የምናደርግበት ይባላል። እሱን ደግሞ develop የምናደርግባቸው ሶፍትዌሮች ወይም programming ኦች አሉ። አንዳንዶቹ ደግሞ website develop ለማድረግ የምንጠቀምባቸው web development programming ኦች አሉ። አንዳንዶቹ ደግሞ watch ወይንም ደግሞ ስልካችን ላይ install የምናደርገው ሶፍትዌር የሚሰራባቸው programming ሶፍትዌሮች አሉ። አንዳንዶቹ ደግሞ ቴሌቪዥን ቲቪ ላይ እንዲሰሩ ተደርገው የሚሰሩ ሶፍትዌሮችን develop የምናደርግባቸው programming ኦች አሉ። አንዳንዶቹ ደግሞ embedded የሆነ ቴክኖሎጂ፣ embedded in sense አንድ ማሽን ላይ አብሮ ተጭኖ፣ ለምሳሌ robotic application ሊሆን ይችላል። እሱ ላይ የምንሰራ ከሆነ ይሄ embedded technology የሚባል አለን ማለት ነው። ስለዚህ programming ኦች በተለያየ መልኩ በተለያየ ሁኔታ ይቀርባሉ ማለት ነው። እና programming ማለት set of instruction ነው። እነዚህ ነገሮች በትክክል እንዲሰሩ instruction የምንጽፍበት mechanism programming እየተባለ ይጠራል ማለት ነው። በአሁኑ ሰዓት በጣም ብዙ programming ኦች አሉ። በተለይ ደግሞ Windows እና web እና አሁን እንደውም ባደገበት ሁኔታ ሞባይል ቴክኖሎጂን develop ለማድረግ የምንጠቀምበት አንደኛው programming language C# ይባላል። C# ሲጻፍ C ተብሎ እንደ አይነት ፓውንድ ምልክት እንጽፋለን። ስሙ C# እየተባለ ነው የሚጠራው። እዚህ ጋር ብጽፍላችሁ C# ተብሎ ነው የሚነበበው ማለት ነው። ሲነበብ C C ማለት ነው። ከዛ sharp ነው የሚባለው። C# የሚባለው መጀመሪያ C የሚባል programming language ነበረ። ከዛ በኋላ C++ የሚባል programming language introduce ተደረገ። ከዛ በኋላ C# የሚባለው ደግሞ ይሄ object oriented programming የሚባለው paradigm ሲመጣ C# የሚባለው programming language መጣ ማለት ነው። ስለዚህ basically programming ማለት ይሄ ነው። Programming የሚባለው set of instruction ነው። አንድ ፕሮግራም ስንጽፍ የምንጠቀማቸው basic principle ኦች አሉ። Basic principle ኦች ለምሳሌ አሁን አንድን ቤት ለመስራት የሚያስፈልጉ ነገሮች ምንድን ናቸው ብንባል የመጀመሪያው ፕላኑ ያስፈልገናል። ከዛ በኋላ እንጨት ያስፈልገናል። ከዛ ሚስማር እንዲህ እያልን እንደምንጠቅሰው ሁሉ አንድ programming ለመጻፍ C# ም ሊሆን ይችላል፣ የተለያየ programming language VB.NET ም ሊሆን ይችላል። Or ደግሞ mobile technology develop እያደረግን ከሆነ Objective C የሚባል programming language አለ። Or ደግሞ Android application develop የምናደርግ ከሆነ Android Studio ተጠቅመን የምንሰራ ከሆነ ያንንም እንጠቀም ማለት ነው። Whatever programming language we are using ራሳችን የቻሉ principle ኦች አሉ። እነዚህ principle ኦች እነዚህ ናቸው። ይህ ማለት የሚያስፈልጉ ነገሮች ማለት ነው። አንድ ፕሮግራም ለመስራት የመጀመሪያ programming የሚባለው ነገር ምን ማለት እንደሆነ understand ማድረግ ነው። Programming ማለት set of instruction ነው ብያችኋለሁ። ስለዚህ ፕሮግራም ስንጽፍ ለኮምፒውተሩ የሆነ ስራ እንዲሰራ ትዕዛዝ መስጠት ማለት ነው። ለምሳሌ አሁን ሁለት ቁጥሮችን ደምረህ sum ኣቸውን አውጣ ብንለው ሁለት ቁጥሮችን ይቀበልና sum ኣቸውን እንዲያወጣ ማድረግ ይሄ set of instruction ይባላል ማለት ነው። ስለዚህ የመጀመሪያው principle ኣችን ያ ነው። ሁለተኛው principle ኣችን፣ ሁለተኛው ህግ ደግሞ ምንድነው? Variable ይባላል። Variable ማለት ምን ማለት ነው የሚለውን define ላድርግላችሁ። ለምሳሌ አሁን ሁለት ቁጥሮችን ተቀብላችሁ እንበልና A እና B ን ተቀብላችሁ ተባል። A እና B ን ተቀበሉ አለን። ከዛ በኋላ C ን ደግሞ A እና B ን ደምራችሁ አውጡ ተባል።
C ማለት A ሲደመር B ማለት ነው። አሁን እዚህ ጋር ስናይ A የሚባለው የመጀመሪያውን ቁጥር ይይዝልናል። B የሚባለው ሁለተኛውን ቁጥር ይይዝልናል። C የሚባለው sum ኡን ይይዝልናል። እነዚህን እቃ ማነው value ዎችን የምናስቀምጥበትን ነገር set ማድረግ ይሄ variable እየተባለ ይጠራል ማለት ነው። Variable የሚባለው ይሄ ነው። በቃ ለምሳሌ አሁን የአንድን ሰው first name እና last name ን ተቀብለህ full name ኡን አውጣ ከተባልን መጀመሪያ first name ን የምንቀበልበት storage ያስፈልገናል። Last name የምንቀበልበት storage ያስፈልገናል። ከዛ full name display የምናደርግበት storage ያስፈልገናል ማለት ነው። ስለዚህ first name እንቀበላለን፣ last name እንቀበላለን፣ full name ን display የምናደርግበት ይኖረናል ማለት ነው። እነዚህን ማስቀመጫ ነገሮች variable እየተባሉ ይጠራሉ ማለት ነው። Okay፣ ከ variable ተጨማሪ ደግሞ ማወቅ ያለብን ምንድን ነው? እነዚህ variable ኦች አይነታቸው ይለያያል። ለምሳሌ first name እና last name ስንባል ፊደላትን ነው የምንቀበለው። ቁጥሮች ከተባልን ደግሞ ቁጥሮችን ነው የምንቀበለው። ሁለት ቁጥሮችን ደምረን sum ኣቸውን አውጡ ብንባል ABC ብለን sum ኣቸውን ነው የምናወጣው። ስለዚህ እንዲህ ከሆነ ደግሞ ምን ይሆናል ማለት ነው? Data type ኣቸው ይለያያል ማለት ነው። ለምሳሌ እዚህ ጋር ያሉት number ናቸው። Int እንለዋለን በ C#። በደንብ explain አደርግላችኋለሁ። ምንድነው data type? ራሱን የቻለ chapter አለው። ምንድነው variable? ራሱን የቻለ chapter አለው። ይሄ overview እንዲኖራችሁ ብቻ ስለፈለግኩ ነው። እዚህ ጋር ስንመጣ ደግሞ እነዚህ ፊደሎችን የሚይዝልን ደግሞ string እየተባለ ይጠራል ማለት ነው። ስለዚህ አንዳንዱ string ን ይይዛል፣ አንዳንዱ ደግሞ number ን ይይዛል። ስለዚህ number ንም ሆነ string ን የሚይዝልን ነገር data type እየተባለ ይጠራል ማለት ነው። Okay፣ ሌላው ደግሞ የምናየው ምንድን ነው? በ programming ስንሰራ ልክ እንደ ቅድም እንደነገርኳችሁ እንደ እንጨት፣ እንደ ሚስማር፣ እንደ ካርታ እንዳልኳችሁ አንድን ቤት ለመስራት ከሚያስፈልጉን ነገሮች አንደኛው ደግሞ operators የሚባሉ አሉ። እነሱን understand ማድረግ ማለት ነው። ለምሳሌ አሁን ሁለት ቁጥሮችን ለመደመር መደመር የሚባለውን symbol እንጠቀማለን። ይሄ ኦፐሬተር ይባላል። ለመቀነስ መቀነስ የሚባለውን እንጠቀማለን። ለማባዛት ማባዛት የሚባለውን እንጠቀማለን። አንድን ነገር ወስደን variable ውስጥ ለመጨመር ለምሳሌ እንበልና አሁን የመጀመሪያው ቁጥር 12 ነው ከተባለ A ውስጥ ወስደህ 12ን ጨምር ለማለት ይችን equal symbol እንጠቀማለን። ይሄ assignment operator ይባላል ማለት ነው። Okay፣ እነዚህ አይነት different operators አሉ። እነሱን in depth እናያቸዋለን። ስለዚህ ማንኛውንም programming language ስትማሩ መጀመሪያ variable ማለት ምን ማለት እንደሆነ መረዳት አለባችሁ። Variable ማለት storage ነው። Data type ማለት ምን ማለት እንደሆነ መረዳት አለባችሁ። Data type ማለት የምታስቀምጡት የ data አይነት ማለት ነው። ሌላው ኦፕሬተር የሚባል አለ። ኦፕሬተር የሚባለው መደመር፣ መቀነስ፣ ማባዛት፣ ማካፈል፣ or የሚባል፣ and የሚባል፣ not የሚባል እነዚህ ነገሮች በሙሉ አሉ። እነዚህ operators ይባላሉ ማለት ነው። ሁለት የተለያዩ ነገሮችን combine የሚያደርጉልን ከሆነ operators ይባላሉ። Okay፣ ከዛ በኋላ ደግሞ አንዳንድ ነገሮችን ደግሞ ደግመን ደግመን ልንሰራ እንችላለን። ለምሳሌ 100 ተማሪዎች ቢኖሩ የ100ዎቹን ተማሪዎች አንድ በአንድ grade ስጡ ብንባል ከመጀመሪያው ጀምረን እስከ መጨረሻው ድረስ መሄድ አለብን። ስንሄድ ግን 101 ተማሪ መጨመር የለብንም፣ 100 ነው የተባልነው። ስለዚህ ከአንድ ጀምሮ እስከ 100 ድረስ ነገሮች መደገም አለባቸው ማለት ነው። ያ looping ይባላል። Looping ን በተመለከተ የራሱን የቻለ syntax አለው። እነዚህንም እንዴት እንደምትረዱ አሳያችኋለሁ። ሌላው ደግሞ በ programming language ስንማር ወይም ስትማሩ ማወቅ ያለባችሁ conditional operators የሚባሉ አሉ። Conditional operator ማለት ለምሳሌ አሁን አንድ ሰው እኔ ቤት ከመጣሁኝ ምሳ እንበላለን ካለ ቤት ካልመጣ አይበላም ማለት ነው። ስለዚህ conditional ነው ማለት ነው ነገሮችን የምንሰራው። ስለዚህ ለኮምፒውተሩ ለምሳሌ አሁን ቁጥሮቹ ያስገባናቸው የመጀመሪያውና የሁለተኛው ቁጥር ተቀበል ነው። ለምሳሌ አሁን ሁለት ቁጥሮችን ተቀብለን አካፍለን result ኣቸውን አውጡ ብንባል ይሄ ማለት መጀመሪያ A እንቀበላለሁ፣ ሁለተኛ ላይ B እንቀበላለሁ፣ A ሲካፈል B ይለናል። አሁን ተመልከቱ፣ ማንኛውንም ቁጥር ለዜሮ ማካፈል አንችልም። ማንኛውንም ቁጥር በ mathematical operation መሰረት ማንኛውም ቁጥር ለዜሮ መካፈል አይችልም። ስለዚህ መጀመሪያ ላይ programming ኡ ምን ማድረግ አለበት ማለት ነው? A ን ይቀበላል፣ B ን ይቀበላል። ከዛ በኋላ B ዜሮ ነው አይደለም ብሎ check ያደርጋል። ዜሮ ነው አይደለም ብሎ check ማድረግ conditional operator የሚባል option አለን። If የሚባል ማለት ነው። If እንለዋለን። B greater than zero ከሆነ A ን ለ B አካፍል እንለዋለን። አለበለዚያ ግን አታካፍል፣ ምክንያቱም fail ያደርጋል፣ programming ኡ ራሱ ይበላሻል ብለን እንነግረዋለን ማለት ነው። ይሄ conditional operator ይባላል ማለት ነው። Good. Next one የምናየው ምንድን ነው? Array የሚባለው። Array ማለት ምን ማለት ነው? Groups, collection ማለት ነው። ብዙ collection ኖች አሉ። Actually array ብቻ ሳይሆን list ምናምን የሚባሉ አሉ። እነሱን ግን እንዲታውቁ understand እንድታደርጉ ያስፈልጋል። ምን ማለት ነው? ለምሳሌ አሁን እንበልና list of student ብንባል አንድ ብቻ አይደለም፣ ብዙ ናቸው ማለት ነው። አያችሁ፣ list of grades ከተባል ብዙ ናቸው ማለት ነው። List of salaries ከተባል ብዙ ናቸው ማለት ነው። ስለዚህ እነዚህ list ኦች መያዣ array እየተባለ ይጠራል። List የሚባል አለን፣ collection፣ ብዙ ነገሮች አሉ እና በደንብ enumeration የሚባል አለን። በደንብ explain አደርግላችኋለሁ።
Anyway እነዚህ ማወቅ መቻል አለብን። ስለዚህ programming ስንሰራ እነዚህ ነገሮች ታሳቢ ተደርጎ ነው የሚሰራው ማለት ነው። ልክ ቤት ሲሰራ መጀመሪያ አሁን ታሳቢ የምናደርገው ቤቱ የሚሰራው በሲሚንቶ ነው ወይስ በጭቃ የሚለውን ነገር check ማድረጊያ conditional operator ይባላል ማለት ነው። አያችሁት አይደል? አሁን ለምሳሌ በሲሚንቶ ነው ከተባለ ብዙ ብሎኬቶች አሉ ነው፣ የብሎኬቶች collection፣ የብሎኬቶች ጥርቅም አለ ነው ማለት array ማለት ነው። አያችሁት? ከዛ በኋላ ለምሳሌ አንዳንዱ ምን ይሰራል? ብሎኬቱን ያመርታል። አንዳንዱ እንጨቱን ይመታል። አንዳንዱ እንጨቱን ይልጋል። አንዳንዱ ቆርቆሮ ይመታል። ስለዚህ ስራዎች አሉ ማለት ነው የተከፋፈሉ። አንዳንዱ እንጨት ቆርቆሮ ይመታል፣ አንዳንዱ እንጨት ይጠርባል። አያችሁት? አንዳንዱ ብሎኬት ያመርታል። እንደዚህ አይነት የተከፋፈሉ ስራዎች አሉ አንድ ቤት ስናመርት ስንሰራ ማለት ነው። እነዚህ ነገሮች methods ወይም functions ይባላል። አያችሁት? ይህን የሚሰራ አንድ function አለ፣ ይህን የሚሰራ አንድ function አለ፣ ይህን የሚሰራ አንድ function አለ፣ ይህን የሚሰራ አንድ function አለ ማለት ነው። ይህንን in depth እናያለን። እንዴት ነው በ C# እንዴት ነው በ programming method ን የምንጠቀመው፣ function እንዴት ነው የምንጠቀመው የሚለውን explain አደርግላችኋለሁ ማለት ነው። ከዛ በተጨማሪ ደግሞ የሰራነው ስራ ለሌሎች class ኦች ወይም ደግሞ ለሌሎች ለተሰሩ programming ኦች accessible ነው ወይ ማለት ሌሎች መጠቀም ይችሉታል ወይ የሚለውን define የምናደርግበት scope የሚባል አለ። Public የሚባል አለ፣ ሌሎች መጠቀም ይችሉታል ማለት ነው። Private የሚባል አለ፣ ሌሎች መጠቀም አይችሉትም ማለት ነው። Internal የሚባል አለ፣ በዛ ውስጥ ያሉ component ኦች መጠቀም ይችሉታል ማለት ነው። እነሱን explain አደርግላችኋለሁ ማለት ነው። ስለዚህ እነዚህን ነገሮች የምንሰራበት ይሄ እንግዲህ programming language ን ስንማር እነዚህ ማወቅ አለብን ማለት ነው። ሌላው programming language ላይ ስንሰራ ማወቅ ያለብን class የሚለው ለምሳሌ እንበልና አንድ database እንስራ ብለን ተማሪዎችን record የሚይዝ፣ grade ኣቸውን የሚይዝ፣ ከዛ ፋክልቲያቸውን የሚይዝ፣ department ኣቸውን የሚይዝ ብንል እዚህ ጋር አንድ ተማሪን የሚይዝ record አለን። እዚህ ጋር ደግሞ ፋክልቲውን የሚይዝ አለን። እዚህ ጋር department ኣቸውን፣ እዚህ ጋር grade ኣቸውን የሚይዝ class ክፍል ክፍል አለን። ይሄ ክፍል ክፍል class ይባላል። ስለዚህ ይህንን የሚሰራ አንድ class create ማድረግ እንችላለን። ይህንን የሚሰራ ሌላ class፣ ይህንን የሚሰራ ሌላ class፣ ይህንን የሚሰራ ሌላ class። ስለዚህ specific ስራ የሚሰራ ከሆነ ይሄ class እየተባለ ይጠራል ማለት ነው። ከዛ በተጨማሪ interface የሚባል አለን። Interface የሚባለውን in depth እናያለን። ለምሳሌ አሁን interface የሚባለው ሌሎች ነገሮች ሊጠቀሙት የሚችሉት ግን accessible የሆነ ነገር ማለት ነው። ወስደው የሚጠቀሙት ማለት ነው። ለምሳሌ አሁን እንበልና የአንድ የኤሌክትሪክ እንትን ብናይ አንድ ኤሌክትሪክ እንደዚህ አይነት ቀዳዳ ይኖረዋል። እዚህ ውስጥ ሄዶ የኮምፒውተር ኬብል ብንሰካለት ኮምፒውተሩን ያስነሳል። እዚህም ውስጥ ገብተን የ TV cable ብንሰካለት ቲቪውንም ያስነሳል። እዚህ ውስጥ ወስደን የስልክ charger charge ብናደርግበት ስልክም charge ያደርጋል። ይሄ ማለት ምን ማለት ነው? Interface ነው ማለት ነው። ማንኛውም ሊጠቀመው የሚችል እንደ ፍላጎቱ ማለት ነው። አያችሁት አይደል? ማንኛውም ሊጠቀመው የሚችል ነው ማለት ነው። ለምሳሌ ወደ ቲቪ ስንወስደው የራሱን ቮልት የራሱን ampere calculate አድርጎ ይህን ያህል power ነው የምፈልገው ብሎ ይጠቀማል ማለት ነው። Same is true ላፕቶፕም ስንወስደው። ስለዚህ የሚጠቀሙት ነገሮች ናቸው manage የሚያደርጉት። ይህንን ግን እንድንጠቀመው available ይደረጋል ማለት ነው። መጋዝን ውሰዱ። አሁን ቤት ስንሰራ መጋዝ አንዳንድ ጊዜ ለሁለት ሊቆርጥልን ይችላል፣ ለሶስት ሊቆርጥልን ይችላል፣ አንዳንድ ጊዜ ደግሞ ለ10 ሊቆርጥልን ይችላል። ስለዚህ መጋዙ available ነው። አጠቃቀማችን ግን የሚወሰነው በራሳችን ነው ማለት ነው። ያ interface ይባላል። እሱን in depth interface ይባላል። እሱን in depth explain አደርግላችኋለሁ ማለት ነው። Abstract class ም የሚባል አለ። በአሁኑ ሰዓት explain ማድረጉ ምናልባት confusing ስለሆነ በኋላ ላይ ስንደርስ ግን በደንብ እናየዋለን። ሌላው ደግሞ object oriented የሚባል programming language ም አለ። Specially አሁን ባደጉት programming language ኦች ውስጥ በተለይ C# ን በተመለከተ object oriented programming language እየተባለ የሚጠራ አንደኛው programming language ነው። ማይክሮሶፍት እንደውም develop ከሚያደርጋቸው programming language ኦች መካከል ዋነኛው C# object oriented programming language እየተባለ ይጠራል። ምን ማለት ነው object ማለት የሚለውን explain ላደርግላችሁ። ይሄ ማለት ምን ማለት ነው? አንድን ነገር ስንሰራ ድግግሞሽ መፍጠር የለብንም። የመጀመሪያው principle ነው። ድግግሞሹን avoid ለማድረግ መጀመሪያ የሰራነውን ወስደን መጠቀም አለብን ይባላል። ያ inheritance ይባላል። አያችሁ፣ መጀመሪያ የተሰራውን ደግሞ መጠቀም ማለት ነው። ይሄ inheritance ይባላል። እንዴት ነው inherit የምናደርገው? ምን ማለት ነው inheritance? በደንብ explain አደርግላችኋለሁ። ሌላው ደግሞ encapsulation የሚባል አለ። Encapsulation ማለት detail ኡን hide ማድረግ ማለት ነው። አንድ detail የሆነ ነገር ቢኖረን እሱን hide ማድረግ that is called encapsulation። Encapsulate አደረግነው ማለት detail ኡን hide አደረግነው ማለት ነው። Detail የሆነውን ነገር ሸሸግነው፣ ሰወርነው ማለት ነው። ያ ምን ይባላል? Encapsulate አደረግነው ማለት ነው። ለምሳሌ አሁን መኪና ትነዳላችሁ። መኪና ስትነዱ speed ኡን በጨመራችሁ ቁጥር speed ኣችሁ ጨምሯል እያለ የሚያሳያችሁ ነገር አለ። ስትቀንሱ ደግሞ ይቀንሳል። ጋዙ አልቋል አላለቀም ብሎ calculate አድርጎ የሚያሳያችሁ የጋዝ gauge አለ እና እነዚህን ያሳያችኋል። እንዴት እንደተሰሩ ግን አታውቁም። ስለዚህ ያ complexity ተሸሽጓል ከእናንተ ማለት ነው።
ያ encapsulation ይባላል። I will explain to you in depth ማለት ነው። ሌላው አንድ ጊዜ ነገሮችን ሰርተን በተለያየ መልኩ ግን provide ማድረግ የምንችልበት ደግሞ polymorphism ይባላል። ይሄኛውም ትንሽ አሁን መጥቀሱ ብዙ confuse ስለሚያደርጋችሁ class ኡን ስናይ ግን explain አደርግላችኋለሁ። ሌላው በ C# የምናየው ምንድን ነው? Exception handling የሚባል ነው። Exception handling ማለት ምን ማለት ነው? Error ቢኖር፣ አንድ error ቢኖር እንዴት ነው handle የምናደርገው የሚለውን የምናይበት ይሄ exception handling እየተባለ ይጠራል ማለት ነው። በአጠቃላይ አንድ programming language ስትማሩ እነዚህ ነገሮች in depth ማወቅ አለባችሁ ማለት ነው። መጀመሪያ programming ማለት ምን ማለት እንደሆነ፣ variable ማለት ምን ማለት ነው፣ storage ማለት ነው። Data type ማለት የምንቀበለው የ variable አይነት ማለት ነው። ሌላው variable ኦችን ስንደምር፣ ስንቀንስ፣ ስናካፍል፣ ስናባዛ operators ይባላሉ። Variable ኦችን ደግመን ደግመን መጠቀም looping ይባላል። Conditional operator አለ፣ conditionally የምንጠቀመው ማለት ነው፣ እንደ ሁኔታው እንደማለት ነው። ከዛ array የሚባል አለ፣ method የሚባል አለ፣ scope፣ class፣ interface፣ abstract class፣ object oriented programming እና ሌሎችንም በጣም ብዛት ያለው ከ40 በላይ ቪዲዮ ነው በዚህ ትምህርት የቀረበው ማለት ነው። In depth አንድ በአንድ እየተከታተላችሁ እንድትማሩ እንፈልጋለን። Any ጥያቄ ካለ ደግሞ በኢሜይል አድራሻ ብትጽፉልን እንረዳለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። የሚቀጥለው part ላይ C# overview እናያለን ማለት ነው።